Ethiopic Link. Ethiopic Link.
ስለዚህ አድማጮች ሕክምና ሰጥተውበታል አይደለም?
አዎ።
ምንድን ነው ያለችው? ኤስኤም ገብታለች። 2 ዓመት አብሮኝ ለቆየ ፍቅረኛ ያለኝ ፍቅር ቀንሷል፣ አብረውን መሆን እንደማንችል እየገባኝ መጥቷል። በተለይ ቤተሰቦች አይፈልጉትም አለች እና መንገር አልቻልኩም፣ መራቅም አቃተኝ። ጭራሽ በዚህ ሁኔታ አብረን መኖር ጀመረን። አሁን የተለያየ ነገር ላይ ነን ያለን ነው። እሱ ስለ ልጅ፣ እኔ ስለ መለያየት እቅድ እየነደፍን ነው እና እንዴት ነው መለያየት የምችለው? ምንድን ነው ማድረግ ያለብኝ ነው የምትለው ኤስኤም።
አዎ፣ ብዙ አድማጮቻችን ሕክምና ሰጥተውበታል።
እሺ።
ይህን ሰሞን ያው በብዛት ሕክምና የሚሰጠው በተደጋጋሚ ከምንሰማቸው ቃላት
ሁሌም እንደዛ ነው እኮ።
አይደለ?
አዎ።
አሁንም ልክ እንደዚህ አይነት ነገሮች ተደጋግመዋል። ሀገሪቱ ካለችበት ሁኔታ ጋር በማያያዝ ማለት ነው። የሚቀልዱም አሉ፣ በቁም ነገር ደግሞ አስተያየትም የሚሰጡ፣ ማድረግ አለብሽ ብለው የሚያማክሩም አሉ።
እንደው እስቲ ቁም ነገረኞቹ ምን አሉ?
ይሻላል። ራሂ versus ፍቅር የተባለች፣ ልጁ የተለየ መጥፎ ባህሪ ከሌለው፣ ለአንቺ ክብርና ፍቅር ካለው ለሱ ወግነሽ ቤተሰብሽን ማሳመን አለብሽ። በጠፋ ባል የምን መበታተን ነው፣ መሳብ ነው እንጂ
አዎ፣ ግን አልወደደችውም ፍቅር ከሌላት
ብላለች። እሱ ነው ምክንያቷ። ግን
ፍቅሬ ቀንሷል አለች። በዛ ላይ ቤተሰብ ጉዳይ አለ።
እኮ አዎ። አዎ፣ ሄኒ የሚባል ደግሞ እንኳን ያንቺን ፍቅር የቴሌም ታሪፍ ቀንሷል። ቤተሰቦችሽን ደግሞ እውነታቸውን ነው። አንድ ቤት መኖሩን ታየውና ፍቅር ከሌለበት ባዶ ነው እና ተይው፣ እሱም የራሱን ህይወት ይኖር ብሏል። ሌላ ለምን ለፍቅረኛሽ ያለሽን ፍቅር እንደቀነሰ ራስሽ ጠይቂ። መጀመሪያ ወቂው ነው። ከዛ በኋላ ምክንያትሽ በቂ ሲሆን ንገሪው። እያስመሰልሽው አብረሽ አትሁኚ
ነው
ብላለች። እንለያይ ግድ እንለያይ ተባልሽ መሰለሽ እንዴ? መለያየት የፈለግሽው ራስሽ ነሽ። ስለዚህ ምንድን ነው የከበደሽ? ይልቅ ዝም ብለሽ የእሱን ህይወት እንዳታበላሺ እውነቱን ተናግረሽ ወደምትሄጅበት ሂጂ። እሱ ለወደፊቱ ያስባል፣ አንቺ መለያየት ብሎ በቃ በጣም የተናደደ emoji ተጠቅሟል።
የእሱ ጓደኛ ነው መሰለኝ።
የቀለው የሚናደደው emoji የለም፣ እሱን ተጠቅሟል። በብዛት ግን ዮኒ የሰጡበት አስተያየት መጀመሪያ ስሜትሽን ወቂው፣ ለምንድን ነው ፍቅርሽ የቀነሰው? ከዛ በኋላ የምትወስጂውን እርምጃ ለእሱ መናገር ነው። አሁን እያስመሰልሽ መኖሩ ልክ አይደለም፣ አንቺና እሱ ማውራት አለባችሁ ነው የሚሉት።
ልክ ነው። ምን ትያለሽ?
ልክ ናቸው።
ምን ትያለሽ?
አዎ፣ ለምን ፍቅሯ ቀነሰ? እሱን ምክንያት ብታውቀው ምናልባት ማስተካከል የምትችለው ነገር ካለ፣ እሱ ማስተካከል የሚችለው ነገር ካለ ማለት ነው። ምናልባት ባህሪው ተለውጦ ወይ መሀል ላይ የተፈጠሩ አንዳንድ አለመግባባቶች ይኖራሉና እነሱን ብታውቅ፣ ብታወራው ለሱ ለእኛ ከማውራት ይልቅ ማለት ነው። ምክንያቱም እሱ ነው ባለቤቱ፣ እሱ ነው እያሰበ ያለው ከእሷ ጋር ስለመሆንና ብዙ ደግሞ ረዥም መንገድ አብረው መጥተዋል ይመስለኛል። ስለዚህ ካለ ምክንያት አይቀንስም ማለት ነው። የሆነ ምክንያት አለ። እሱን ምክንያት ለሱ ማውራት አለበት። መስተካከል የሚችል ከሆነ ይስተካከላል። ካልሆነ ግን ፍቅር የሌለበት ቦታ ልጅ ወልዶ ደግሞ ሌላ አይነት ስህተት መፍጠር ይከብዳል አይደል? ብዙ ሳይሄዱ ገና ካሁኑ ነው ነገሮችን ማስተካከል ያለባቸው ማለት ነው።
አዎ።
አሁን መነጋገር ካልጀመሩ ወደፊትም ብዙ አይነት ስህተቶች ሊፈጠሩ ይችላሉ። ያው ፍቅር ግንኙነት ላይ አንድ እንዲጠነክር የሚያደርገው ግንኙነቱን መነጋገራቸው ማውራታቸው ነው። ስለዚህ እንደዛ ላለው እኔ ምን አለ አንተ ጋር?
እኔ የምልህ የመጀመሪያው ነገር ትውጣ ከዛ ቤት ነው፣ ይለያዩ ነው ማለት አንድ ቤት መኖር የለባቸውም።
አንድ ቤት መኖር የለባቸው። በጣም ትክክል።
የመጀመሪያው ነገር።
አዎ።
ምክንያቱም አንድ ቤት ሲኖሩ ብዙ ጊዜ አንድ ላይ ያድራሉ። አንድ ላይ ሲያድሩ ደግሞ አደገኛ ነው። ስለዚህ አሁን ባለው ሁኔታ ወደ ሌላ ነገር ውስጥ እንዳይገቡ ማለት ነው።
ራሳቸው መጠበቅ።
መራቅ አለባቸው። የመጀመሪያው በቃ ለምን እዛ ለምን ትኖራለች ወይ ለምን እሷ ጋር ይኖራል? ስለዚህ መለያየት መውጣት አለበት ወይ መውጣት አለባት ከዛ ካሉበት ቤት። ከዛ በኋላ እንግዲህ ይህንን ወስናለች እኮ በቃ የሆነ ፍቅሯም ሲቀንስ ታይቷታል። አጣብቂኝ ውስጥ የገባች ይመስለኛል። ፍቅሯ በዚህ በኩል ቀንሷል፣ በዛው ላይ ደግሞ የቤተሰብ ነገርም እንደማይሆን እያወቀችው ነው እና የእሱ ነገር ብቻ ነው የሚጎትታት እንጂ ሌሎቹ ነገሮች ሁሉ የሚያርቋት ናቸው።
መወሰን አልቻለችም።
ስለዚህ እንደማይሆን ለይታለች፣ በቃ ወስናለች ለመለያየት። ምንም ምንድነው ችግሩ ብላ ምንም ብታስብም ትርጉም ያለው አይመስለኝም። ከዚህ በኋላ ያላት እድል መውጣት ብቻ ነው፣ መራቅ ብቻ ነው ከግንኙነቱ መውጣት።
እሺ። ስለዚህ ሊለያዩ ነው የምትለው?
አዎ። ስለዚህ መጀመሪያ ትውጣ ከቤቱ ወይ እሱ ይውጣ፣ ብቻ ይለያዩ። ከዛ በኋላ ትንገረው በቃ ያለው ነገር ባለው ሁኔታ ደስተኛ እንዳልሆነች
እሺ።
መንገር ትችላለች። ያ በጣም እንግዲህ ከብዶኛል ያለችው ያንን ነው። ያ ደግሞ የሚከብዳት ከሆነ ቢያንስ የግንኙነት ነገራቸውን መቀነስ ነው። የሚገናኙበትን በየቀኑ የነበረውን በየሁለት ቀኑ በየሶስት ቀኑ እያደረገች መራቅ አለባት። ቢያንስ እሱም ከሁኔታዎች እንዲረዳ ማለት ነው። እንግዲህ ሁሉም ሰው ብርታቱ አለው ማለት አይደለም፣ ድፍረቱ ይህንን የመናገር ቢሆን ጥሩ ነው።
አዎ።
በቃ ያለውን ግልጽ አድርጋ ብትነግረው በቃ እሷም እንደቀነሰና የቤተሰብም ነገር እንደሚያሳስባት፣ ያ ካልሆነ ግን እንደዚህ ስታደርግ ያው የጥቂት ቀናትና ሳምንታት ጉዳይ ነው፣ መፍትሄ ያገኛል፣ ይገባዋል። እሷም እየቆረጠላት ይመጣል።
እሺ፣ በጣም ጥሩ። ስለዚህ ዶክተር ያለ case ኣችን ተጠናቋል። ከአሪፍ የፍቅር ሙዚቃ በኋላ ስንመለስ ወደ መደበኛው ሕክምና እንገባለን። እስከ እኩለ ሌሊት 6 ሰዓት መደበኛው ሕክምና እንገባለን። እስከ እኩለ ሌሊት 6 ሰዓት ድረስ ነው የምንቆየው። አብራችሁን ቆዩ። እሺ፣ የፍቅር ክሊኒኩ ተከፍተዋል። እስከ እኩለ ሌሊት 6 ሰዓት ድረስ ሙሉ አገልግሎት በነጻ ልንሰጥ የሀሰት ዶክተሮች ዮናስ ሀጎስ እና የሀሴት ዶክተር ጊፍት ደምሴ
አዎ። የሀሰት አንቺ የእኔ ሀሴት
እንቀየር።
አዎ።
እሺ፣ 0115543319 እና 16 ናቸው የመግቢያ በሮቻችን። ህግና ደንቦቹም አዎ ተፈጻሚነት ይኖራቸዋል።
ደንቦች
ከ18 ዓመት በላይ የሆኑ ሬዲዮ ይዞ መግባት በጭራሽ አይቻልም። በጥሩ አማርኛ ቀለል ባለና ጥሩ በሆነ ድምጽ ማውራት፣ አዎ አጠር በማድረግ አዎ ጥሩ ሕክምና ያሰጣል ማለት ነው።
አጠር ባለ።
Hello።
አማርኛ ስንል የቋንቋው ነገር አይደለም፣ ያ ማጠሩ ነው።
Hello።
እሺ፣ hello። እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን እንበል?
ቢኒያም።
ቢኒያም፣ እድሜ ስንት ነው?
25።
25።
25።
25። እሺ፣ ምን ጉዳይ መጣ?
እሺ።
አንድ ጓደኛ ነበረች እና ሰሞኑን ስልክ አታነሳም ምናምን፣ እሷ መልሳ አትደውልም ካየችው በኋላ ምን እንደሆነ አላውቅም። ምክንያቱ
ማን ነች እሷ? ማለት ፍቅረኛ ነች?
አዎ።
ምን ተፈጥሮ ነው? የተለየ ነገር አለ?
ምንም የለም። በራሷ ጊዜ ነው። እንደውም መጀመሪያ እሷ ነበረች እንትን የምትለው፣ አሁን እያለች እያለች እየጠፋች መጣች።
አልተቀያየማችሁም? አልተቀያየማችሁም?
ምንም ነገር የለም።
እሺ፣ ስንት ጊዜ ሆነ ስልክህን ሳታነሳ ስትቀር?
2 ቀን።
ከትላንት ጀምሮ ማለት ነው።
አዎ።
እሺ፣ ከዛ በፊት እንዲህ ሆኖ ያውቃል?
እሺ።
አያውቅም፣ አያውቅም።
አይ የመጀመሪያ ሆኖብህ ነዋ።
በየቀኑ የምትደዋወሉት?
በቀን ስድስቴ ምናምን እንደዋወላለን።
አሃ።
ማለት የስንት ጊዜ ፍቅረኛሞች ናቸው?
3 ወር።
እሺ።
ትኩስ ፍቅር ላይ ናቸው።
አዎ ትኩስ ፍቅር ነው። አዎ። እና ማለት ምን ደርሷል ግንኙነታችሁ?
እሺ።
በስድስቴ ከመደዋወል ውጪ ስንቴ ትገናኛላችሁ በአካል?
Yeah፣ በጣም እንገናኛለን። ሁሉም ነገር አልቋል።
ሁሉም ማለት ተጋብታችኋል?
No ሳይሆን ያው ሁሉም ነገር
ወልዳችኋል? እሺ።
ታዲያ ሁሉም ካልክ እሱም ይጨምራል መቼስ።
ማለት አይ፣ ጋብቻ።
ሁሉም ማለት ምን ምንን ያካትታል? አሁን በእናንተ አዎ።
ግንኙነት አዎ።
Yeah, like sex ምንም ሁሉ ነገር እናደርጋለን። ያው 3 ወር ነገር።
እሺ፣ በጣም ሄዳችኋላ ታዲያ።
Yeah።
እና አሁን ምንድን ነው ታዲያ የተፈጠረው ነገር? ምን ማለት ዝም ብለህ ያለ ምክንያት አታደርግም መቼስ።
I don't know እንጃ።
ግን ደህናም ሆና ሰላምም ላትሆን ትችላለች።
አዎ።
የሌላ ሰው ስልክ ጓደኞቿ ምናምን የለህም?
እንደዛ አልሞከርኩም።
ግን text አድርገህላታል?
አላረኩም።
ስልኳ ግን ይሰራል አይደል?
ይሰራል።
Social media ላይ እንደዚህ ትገባለች?
አለማንሳቱ ነው።
ምን?
ትገባለች social media ላይ፣ ቫይበር ላይ ምናምን።
ፌስቡክ ላይ ምናምን አለች?
ነገሩም እንደዛ check አላደረኩም፣ ግን ያው ፍላጎት የላትም ብዬ ነው ያሰብኩት።
ምን ሆነ ነው ቢኒ?
አሃ እኮ አንተ ታዲያ ምንድን ነው ማለት ስልኩ ወይ ሌላ ሰው ወስዶት እንደሆነ የሆነ ነገር ብቻ።
እንደዛ አይደለም። አይ ትንሽ የሆነ የተጠራጠርኩት ነገር ስላለ ነው።
ምን ተጠራጠርክ?
ምንድን ነው?
ስልሽ ያው የሆነ የሰማሁት ነገር አለ፣ ከሌላ ሰው ጋር ምናምን ጀምራለች የሚባል ነገር።
መቼ ነው ይሄን የሰማኸው?
2 ቀን 3 ቀን ነገር።
ማን ነገረ?
የሁለታችን ጓደኛ አለ።
እና ምን አለ፣ ሌላ ሰው ጋር ፍቅር ጀምራለች?
እንደዛ ነገር አለ።
አይቷት ነው?
አዎ።
እሺ።
አዎ እንግዲህ ይሄ ደግሞ ሌላ ጉዳይ ነው። ከአንተ ጋር ግን መጨረሻ የዘጋችሁት ስልክ እንዴት ነው?
በሰላም ይጨርስ ነው።
በሰላም ምንም ነገር የለም።
አዎ።
እንግዲህ አሁን አንተ
እንደዛም ከሆነ ግን ማጣራት ያስፈልገዋል አይደል?
አዎ እንደዛ ብሎ መደምደም አይቻልም።
መፍጠን የለበትም። አዎ።
ስለዚህ መቼስ ሰፈሯን ታውቃለህ
ኧረ የምትሰራበት ነው አውቀዋለሁ።
እኮ። አዎ እሱ ግዴታ ነው።
እዛ መሄድ ነው ታዲያ።
እና እየተኛህ አይደል እንዴ አብረህ ይሄን ሳታውቅ መቼስ። ስለዚህ ያለችበት ቦታ ሂድ።
Okay።
ምን ሆነች ነው፣ ምን ተፈጠረ ብለህ ጠይቃት።
ያ ደጋግሜ እኮ ብደውል እንደምታነሳው አውቃለሁ፣ ግን ያው መለማመጥ እንዳይመስል ብዬ ነው።
እኮ ለምን እንደዛስ ለምን እስክትደጋግምስ ትጠብቃለች እሷ?
የምትወዳት ከሆነ አይ የምትወዳትም ከሆነ ምን ማለት አይደለም።
No አይ እኔ በወዳት መለማመጥ አልፈልግም።
ምክንያቱን ማወቅ አይ ምክንያቱን ለማወቅ ምንም ማለት አይደለም።
ገባ?
አንዴ ብትጠይቃት።
እኮ ሄደህ ያለችበት ቦታ የምትሰራበት ወይ ቤቷ ሄደህ ስጠፊብኝ ጊዜ ነው ምን ተፈጠረ፣ በሰላም ነው ወይ፣ ደህንነትሽ አሳስቦኝ ነው ብለህ ሄደህ መጠየቅ አለብህ።
Okay።
ከዛ በኋላ ከሁኔታዋ ታየዋለህ። ለምን መጣህብኝ ነገር
ፍላጎት አላት የላትም? አዎ።
ካሳየች እንግዲህ ችግር አለ ማለት ነው። ወይም አንተ እንግዲህ ሳታውቀው ያጠፋኸውም ነገር ሊኖር ይችላል።
እሺ።
እሱንም አዎ እሱንም ቆም ብለህ ብታስብ ጥሩ ነው።
አረጋግጥ።
ዝም ብለህ የሰው ወሬ መስማት ብቻ ሳይሆን የራስህንም ሁኔታ ገምግም።
Okay።
እሺ ቢኒ፣
ከዛ በኋላ ካልሆነ እንግዲህ
እሺ thank you።
ሌላ ደግሞ መድኃኒት እንሰጠዋለን።
አይ በቃ አያስፈልገውም። ይሄ ነው ጨርሷል እኮ በቃ ሄደ።
በቃ እሺ
እሺ።
ግቡ። አሁንም ሕክምና ይቀጥላል።
ይቀጥላል። አዎ ገና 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 አልተነካም። ግቡ።
በረጋ አብርሽ ተጨንቋል።
እሺ ክሊኒካችን አገልግሎቱን መስጠቱን ይቀጥላል ገና።
አዎ hello፣ እንኳን ደህና መጣሽ።
አቤት፣ እንኳን ደህና ቆያችሁ።
ስምና እድሜ?
A 24።
እሺ S
አ
S 24።
እሺ
እሺ ምን ጉዳይ አመጣሽ?
ከሰላም አያልፍም እንዲሁ ሳስበው። እሺ
የምወደው ልጅ ነበር
እሺ
እሺ
እና እዚህ አዲስ አበባ ነው የሚኖረው። እና ደግሞ ሌላ ልጅ ክፍለ ሀገር የሚኖር ልጅ አለ
እሺ
እሺ
እና ሁለቱም ይደውሉልኛል ምናምን።
ሁለቱም ይደውሉልኛል።
ሁለቱም።
አ
እሺ
እና በቃ መች ነው የምትመጪው ምናምን ይለኛል እዛ ክፍለ ሀገር ያለው ልጅ።
እሺ
እሺ
እና በቃ እመጣለሁ ምናምን እያልኩ ለእሱ ተስፋ ሰጠዋለሁ።
እሺ
ማለት ፍቅረኛሽ ነው እሱ?
አይ አይደለም፣ ዝም ብዬ የተዋወቅኩት ልጅ ነው እና እሱ ለትዳር ምናምን ነው የሚፈልገኝ።
በጣም ትተዋወቃላችሁ?
ይሄኛው አዲስ አበባ ያለውስ አዲስ አበባ ያለውስ ምንድን ነው?
እሱ ጓደኛዬ ነው።
ፍቅረኛሽ ነው እሱ?
አ
እሺ።
ስለዚህ ሁለት ፍቅረኛ ነው ያለሽ ነው ወይስ ያኛው አይደለም?
አይ no እየወሰለትሽ ነው እንጂ አሁን አይደለም፣ ውስልትና ላይ ነው ያለሽው አሁን እውነት እንነጋገር።
አልመሰለኝም፣ አልመሰለኝም።
ምክንያቱም አይ no ፍቅረኛ አለሽ እዚህ፣
አትሽቀዳደም።
አ
ሌላ ደግሞ ለትዳር ከሚያስብሽ ሰው ጋር ደግሞ በስልክ እየተደዋወልሽ ነው እና እመጣለሁ ትይዋለሽ።
አዎ እሺ በቃ ምንድን ነው አሁን?
አዎ አለችው። ስለዚህ አሁን ምንድን ነው የፈለግሽው ታዲያ? ኤስ አሃ
ከሷም ብሶ ደግሞ ልትቆጣን።
አይ እሱ አልተረዳችው መሰለኝ ውስልትና መሆኑንና በኋላ ልክ እሱ ሲጋለጥ ነው አዎ ደነገጠች።
ደነገጠች። ደግሞ አላያትም።
አዎ
እሺ።
አይ ትንሽ
ይሄን እንኳን መለየት
አይ ትንሽ ብንሰማት ጥሩ ነበረ ወይ ይሄንን ሳናነሳ ደንግጣ ነው።
መጨረሻዋን ብናቅ አሪፍ ነበር። እሺ ሄሎ፣
ሄሎ፣
እንዴት ነህ?
ሄሎ፣
ማን እንበል?
የአብ። የአብ።
የአብ። እድሜህስ?
እድሜ 24።
24። እሺ።
ጓደኛ ነበረች። ከተለያየን 3 አመታችን። ጠፍታ ተመልሳ መጣች።
የት ጠፍታ?
በቃ እኔ እንጃ ስልኳ ምናምንም አይሰራም ነበር። ፈልጋ መጣች።
ፈልጋ መጣች። እሺ።
ግን አሁን እንዴት እንቀጥል ከእሷ ጋር?
ማለት ምን አንተ በመምጣቷ ደስ አለህ?
ደስ ብዙ ደስተኛ አይደለሁም።
አይደለህም? ለምን?
ያ አይ ጓደኛ ይዛ ምናምን ነበረ ነገረኝ።
ለምንድን ነው የጠፋሁት አለች ግን?
አይ ትንሽ ነገር እንትና ጠፋች በዛው።
ምን ተጣልታችሁ ተቀያይማችሁ? ተለያይታችሁ ነው ተቀያይማችሁ?
አይ በቃ በሆነ ነገር ተለያየ፣ በዛው በቃ ተገናኙ 3 አመት
እኮ ምክንያቱ አጥጋቢ ነው ወይ ነው የተለያያችሁበት ምክንያት?
ኧረ አይደለም።
እሺ። ስለዚህ አሁን አትፈልግም ከእሷ ጋር መሆን?
አይ እንዴት ላድርግ ነው ግራ ገባኝ። ግን እወዳታለሁ።
እኮ አሁን ስሜትህን ነው እየጠየቅን ያለው። ከእሷ ጋር መሆን አትፈልግም አይደል?
ግን እወዳታለሁ። ግን መሆን እንዴት ላድርግ ነው መጀመሪያ ምክንያቱ የሚያስኬድ ምክንያት አልነበረ።
መጀመሪያውንም ስትሄድ አላመንክበትም አንተ።
ምክንያቱ አዎ የሚያርቅ አይደለም።
እሺ ግን እኮ ሆነ አሁን እሱ በቃ የሚያርቅ ካልነበረም ምንድን ነው ማለት ልትነግረን ትችላለህ ምክንያቱን?
ምክንያት በሆነ የሆነ ነገር የሆነ ነገር ስጠኝ አለችኝ። ግን አልተመቸኝም፣ አልሰጠኋትም። በዛውም አኩርፋ ቀረች 3 አመት።
እንዴ በጣም
የሚሰጣት ነገር ብር ነው?
ስንት ብር ነው?
አዎ ምንድን ነው ግን?
አይ እንትን ነው አለማስረዳት ነው። እኔ ደግሞ የሆነ በሰዓቱ የሆነ ነገር ገጠመኝ፣ ወደ ሌላ ቦታ ሄድኩ። እስከምመጣ እሷ ሌላ ቦታ ሄደች።
እኮ አይ ምንድን ነው እቃው ነው?
ገንዘብ ስጠኝ ብላህ ነው ወይስ?
አይደለም እቃ ነገር ነበር።
እኮ ማለት ይሄን ያህል እንትን አለው?
መስጠት አልቻልክም አንተ?
እቃ ግዛ ገዝተህልኝ ስጠኝ ብላ እኔ ደግሞ ለመግዛት ሄጄ አልተመቸኝም።
አቅምህ አልፈቀደም።
አይደለም ስራ ላይ ነበር።
ስራ ላይ ነበር። Okay ግን እቃው ይሄን ያህል በጣም ለሷ አንገብጋቢ ጉዳይ ነበር
አለችኝ። እኔ ደግሞ በሰዓቱ ስራ ላይ ነበርኩ፣ አምሽቼ ምናምን የገባው በማግስቱ አይሆንም ማለት።
ምንድን ነው ግን እቃው? መናገራችን
የሆነ ልብስ ነገር ነበር።
ዴ ልብስ። እሺ ከዛ በኋላ ጠፋች።
አዎ በጣም ሰርግ ነበረባት። እኔ ደግሞ ለቅሶ ምናምን ተፈጥሮ ነበር።
አሃ ለሰርግ የሚሆን ልብስ ነበረ።
እኔ አልተመቸኝም። ቤት ለቅሶ ነበር፣ አያቴ ምናምን አርፈው በዚህ ምክንያት
እንዴ
እንዴ እንዲያውም ታዲያ እሷ ነበረች እኮ አንተን
በማግስቱ ጠፋች።
ታዲያ
ማጽናናት አሁን እንደምትጨነቀው መጨነቅ የነበረባት።
ባስረዳት እንኳን አልረዳለች። በዛው ቀረ።
እሺ ስለዚህ 3 አመት ሙሉ ምንም አላረገችም።
ምንም።
ደውላለህ ምንም አታውቅም።
ደውላ
ስለዚህ አሁን መጣች።
እና አሁን የመጣችው ከእሱ ጋር ስለተለያየች ነው? ከእሱ ጋር ስትለያይ ነው ወደ አንተ የመጣችው?
እንጃ መሰለኝ።
እና ነገረችህ ፍቅረኛ ነበረኝ ብላ?
አዎ ነገረች ሁሉም ነገር።
አዎ ያው ባጣ ቆየኝ ነህ።
እኔ ደግሞ እኔ ጓደኛ
በታው
እንቅጩን ስነግርህ
አዎ አይ ልክ አይደለም መጀመሪያም። እና ይቅርታ ግን ጠየቀች። ያኔ እንደዚህ የሄድኩት ልክ አይደለም ብላ ነገረች። ይቅርታ አለች።
አዎ ይቅርታ ጠየቀችኝ ምናምን።
ያኔ የሄደችበት መንገድ
አዎ ጥፋት እንደነበረ እሷ ጋር ምናምን ሁሉም ነገር አስረዳች።
እንግዲህ እንደዛ ካለች ይቅርታ ተቀብለሃል አንተ?
አዎ ይቅርታማ እንዴ ይቅርታ ማለት እኮ ትልቅ ነገር ስለሆነ እንኳን እኔ
አዎ ግን መቀበል ሳይሆን ውስጥ ከውስጥህ ከውስጥህ አዎ በቃ እንግዲህ አጥፍታለች ምንም አይደለም ብለህ ያንን ረስተህ
ተቀብልሃት ቢሆን ምናልባት እንደዚህ አይሰማህም ነበረ። አዎ ከውስጥ ቢሆን አቅሙ ካለ እድል መስጠት አሪፍ ነው።
ለመሻገር አዎ እንግዲህ ምን ያህል ዝግጁ ነህ ነው። አሁን ግን እንደምናይህ ምንም ከውስጥ ሊወጣ አልቻለም።
አይመስልም።
ምን እንዳለ ታውቃለህ? አሁንም እንትን ስል ማለት ነው ባህሪዋ የተስተካከለ ባህሪ አይደለም፣ ወጣ ገባ ነገር ነው።
ምን? ስለዚህ አሁንም ሌላ በጫማ ደግሞ ልጠፋ ነው። አሁን ደግሞ ያኔ በልብስ ነበር።
ቦርሳ እንዲህ እንዲህ እያለች ቁሳቁሶች
እንደዛ ወጣ ገባ ነገር ነው ባህሪዋ ማለት ነው። ዝም ብዬ ሳወራት ገና
ግን ስታስበው ለጥቅም የቀረበች ይመስልሃል?
ነው አይደለችም። እንደዛ አይነት ሰው አይደለችም።
አይ ለጥቅምማ አይሆንም።
እንደዛ አይነት ሰው አይደለችም።
ምን አንቺ ደግሞ አንድ ቀሚስ ጠይቃ ነው እንዴ ጥቅም የምትይው?
እሺ ምን እኮ ታዲያ ይሄ ምንም ምክንያት
ኧረ የጥቅም ሰው አይደለችም። እንደዛ አይነት አታውቅም። የሆነ የባህሪ ችግር ነው ያለባት።
አዎ እኮ እንግዲህ
አዎ የባህሪ ችግር ነው። እሺ እሺ። ስለዚህ ባለቤቱ አንተ ነህ። ይሄንን ተቀብዬ አብሬያት መኖር እችላለሁ የምትል ከሆነ የምትወዳት ስለምትወዳት እሺ፣ ያው ግን በኋላም እንደዚህ አይነት ወጣ ገባ ማለት አንዳንድ ጊዜ ህይወታችን ላይ እንዳንራመድ ያደርጋል አይደል? ሌላ ቦታም ሌላ ህይወት እንዳንኖር ያደርገናል።
አዎ ልክ ነው። እኔ ደግሞ ስራ ላይ በጣም crowded ስለሆነ አይመቸኝም ብዙ ጊዜ
አዎ። ስለዚህ ይሄን ያህል ደግሞ የምታስጨንቅህና ግራ የምታጋባ ከሆነ ብዙ ሳትሄዱ ገና ካሁኑ ነው መወሰን ያለብህ አይደል?
አዎ ልክ ነው።
ስለዚህ በደንብ አድርገህ አስብ። ከእሷ ጋር መኖር እችላለሁ አልችልም የሚለውን ቁጭ ብለህ ቀምርበት።
አዎ በቃ ይሄ ያንተ ውሳኔ ነው።
አዎ
እንግዲህ ምንም ከዚህ በኋላም በእንደዚህ አይነት ባህሪዋ ልቋቋማት አልችልም የምትል ከሆነ ምንም በቃ መተው ነው ያለብህ እንጂ መልሰህ እንደዚህ አይነት ውዝግብ ውስጥ ራስህን መክተት አይኖርብህም።
አዎ ልክ ነው።
አዎ
እሺ አመሰግናለሁ።
እሺ።
አዎ በሌላ ቋንቋ ያው ትቅርብህ ነው አይደለም?
አዎ ገብቶታል እሱም መሰለኝ።
አዎ እንደዛ እንግዲህ ከሁኔታው ከሱ ሁኔታ እንደዚህ ይመስላል።
አሎ
Hello
ጤና ይስጥልኝ።
ጤና ይስጥልኝ።
እሺ ሹክክ ብሎ የገባ ነው ይመስላል።
እንዴት ነህ? ድምፁ
እንደዚህ ተሽሎክልኮ።
እንዴት ናችሁ?
አምልጦ የሆነ ሰልፍ ሰብሮ።
እሺ
እሺ ደህና ነህ?
ሰላም ነው?
ደህና ነን።
አለን። ማን እንበል?
ኤስ ከካሳንቺስ።
እድሜህስ?
እሺ ንቃቱ ደስ ይላል በጣም።
እድሜ እድሜህ ስንት?
እ
እድሜ ስንት ነው? የስ
አ
እድሜህ ስንት ነው?
28።
28።
እሺ ቀጥል እስቲ።
እሺ ምን ጉዳይ አመጣ?
እሺ፣ የፍቅር ጉዳይ ነው።
አዎ
አዎ የፍቅር ጉዳይ ነው የሚሆነው።
እሺ፣ ስለ ግንኙነታችን አጠር አድርጌ ላውራችሁ፣ አላስረዝምም።
ጥሩ ጎበዝ።
እሺ
ማለት ስራ የተዋወቅነው ስራ ቦታ ነው።
እህ
በ normal ጓደኝነት ስላለፈው ህይወታችንን ሳንጠያየቅ ቢያንስ 4 ወር ቆየን። በቃ በጓደኝነት ማለት ነው። የስራ ባልደረባ ሆነን
ስላለፈው ህይወት ብቻ ስትጠያየቁ?
No ሳንጠያየቅ ዝም ብለን በጓደኝነት የስራ ባልደረባ ሆነን 4 ወር ቆየን።
አ ሳትጠያየቁ እሺ
ከዛም በኋላ የፍቅር የስላለፈው ህይወታችን አውርተን ወደ ፍቅር ህይወት ገባና አንድ 6 ወር ደግሞ አብረን ቆየን
እሺ አዎ
በፍቅረኛሞች ማለት ነው። ከዛ ያለውን ነገር ተነጋገርንና አብረን መሆን እንደምንችል ተነጋግረን አብረን ሆንን።
እሺ
አብረን ሆነን አንድ 6 ወር አካባቢ አብረን ቆየን ማለት ነው። አንድ ቤት መኖር ጀመርና ያለውን ከእሷ ቤተሰቦችም ከኔ ቤተሰቦችም ተነጋገርንና ግን ምንም አይነት ፕሮግራም ሳንይዝ እናደርጋለን ብለን 6 ወር ቆየን አብረን።
ማለት ምንድን የምታደርጉት?
ምን ፕሮግራም? ይሄን ፕሮግራም?
ማለት የቀለበት ፕሮግራም እና እንደዚህ ቤተሰብን ከቤተሰብ ቀላቅለን እናስተዋውቃለን ብለን ፕሮግራም እንይዛለን፣ የሆነ ነገር እናደርጋለን ብለን ግን ሳናደርግ ነው እንደዛ የቆየ ነው ማለት ነው።
አሃ እሺ
እና እንደዛ ጥሩ ህይወት እየመራን ህይወታችን በቃ ሁላችንም ደስተኛ ነበርን። እሷም እኔም ስንነጋገር እሷም ደስተኛ ነኝ እኔም ደስተኛ ነኝ ብለን የምናስበው
እሺ
እና የሆነ time ላይ ጸባይዋ ተቀየረብኝ።
እህ
ከዛ ምንድነው ስላት ለ3 ቀን 4 ቀን ታገስኳት። ከዛ አጥብቄ ስጠይቃት አይ ቤተሰቦች ደስ አላላቸውም አለች።
እህ
እሺ
ከዛ እንዴ መጀመሪያ እኮ ፈቅደዋል፣ ደስ ብሏቸዋል፣ ተመችቷቸዋል ምናምን ብለሽ ነበር፣ አሁን ምን ነካቸው ስላት እኔም እሱ ነው ግራ የገባኝ አለችኝ።
እሺ
ከዛ ከእሷ ቤት አንድ ሲስተሯና አጎቷ ምናምን ሳናግራቸው ኧረ እኛ ችግር የለም ምናምን አሉኝ። ከዛ ሲስተሯን እስኪ ችግር ካለ አጣሪና ነገሬ ምናምን አልኳት። በሁለተኛው ቀን ነው በሶስተኛው ቀን አረ እንደዛ አይነት ነገር የለም እነ ማዘርም ፈቅደዋል ደስ ብሏቸዋል እንደውም አለችኝ።
እህ
እሺ አልኩና ተቀመጥኩ። አሁን ከ15 ቀን ነው ከወር በኋላ ደግሞ አዲስ ባህሪ ደግሞ አሳየችኝ።
ምን አይነት?
ማለት ተቀየረች። በቃ የሆነ ቀኑ ሐሙስ ቀን ነበረ፣ እረፍት የስራ አልገባችም፣ እረፍት ነበረች። ቀን ጠዋት ፕሮግራም ይዘን ምናምን ከሰዓት ፕሮግራሙን ሳትፈጽመው ቀረች።
እህ
አርብም ታገስኳት። ለምንድን ነው ስላት ሌላ ምክንያት ሰጠችኝ።
ከዛ ቅዳሜ ነው ብዬ እሑዱን ችግርሽ ምንድን ነው ስላት አሁንም የቤተሰብ ችግር ነው አለች። በቃ መለያየት፣ ስለዚህ እኔን ካልፈለጉኝ መለያየት ነው ወይ የሚፈልጉት ስላት እኔ እንጃ ግን ደስተኛ አይደሉም አለችኝ።
እሺ ተለያያችሁ።
ተለያየን። አሁን እኔም ለብቻ ነው ያለው እሷም ለብቻዋ ነው ያለችው። ግን በቃ እኔ አሁን ሊቆርጥልኝ አልቻለም የእሷ ነገር፣ ምን ይሻለኛል?
አሁን ስንት ጊዜ ሆነ ከተለያያችሁ? አሁን
ወር
ወር ሆነ። አትደውልም፣ እሷም አንተም አትደውልም።
እንደዋወላለን፣ እንገናኛለን።
እኮ ምንድን ነው የምትባባሉት ተገናኝታችሁ?
ተገናኝተን እንደዋወላለን፣ እንገናኛለን። ቤት even ቤት እንኳን ትመጣለች። ከዛ ምንድነው እሺ አሁን ምንድን ማድረግ ያለብን? ለእሷ ለራሱ ግራው ገብቷታል። ቤተሰቦች አልፈቀዱም ነው የምትል በቃ።
እኮ ታዲያ እሷ የራሷን ውሳኔ መወሰን አትችልም እንዴ? የራሷን ውሳኔ መወሰን አትችልም ወይ ነው የምልህ፣ ከቤተሰብ ውጪ።
አለ እሱንም እንዳልተው እኔ ብዙ ቤተሰብ ከቤተሰብ ተነጥዬ መኖር አልችልም፣ ብዙ ውለታ አለብኝ፣ እንደዚህ እንደዚህ ውለታቸው እየዘረዘረች እንደዚህ እንደዚህ መኖር አልችልም ከእነሱ ተነጥዬ፣ እኔ አንተንም ማጣት አልፈልግም ነበር ያለችው በሰዓቱ።
እኮ ስለዚህ መወሰን ነው ያለባት። አሁን እኮ ሁለት ወዶ አይሆንም፣ አንተንም ወዳ እነሱንም ወዳ አይሆንም።
ማሳመን ከቻለች መሞከሯ
ለማሳመን ትሞክር፣ ካልሆነ በሽማግሌም በቤተሰብም አድርጋ በሌሎች ቤተሰቦች አድርጋ ትሞክር።
በንግግር።
አዎ ለማግባባት ማለት ነው። እነሱን እውነት የምትወድህ ከሆነ ከዛ
እኔስ ምን ማድረግ አለብኝ? እኔስ ምን ማድረግ አለብኝ?
ይሄን ሀሳብ ነው ማቅረብ ያለብህ።
አንተማ ምን ታደርጋለህ?
ማግባባት እንዳለባት እሷ ለቤተሰቦቿ ስላንተ ማሳመን እንዳለባት በደንብ አድርገህ ማውራት መቻል አለባቸው። እሷን ካልሰሟት በጣም ለቤተሰቦቿ ቅርብ የሆኑ ሰዎች እሷን የሚረዷት የሚደግፏት ሰዎችን አስገብቶ ማውራት ነው። ካልሆነ ግን የእሷ ምርጫ ነው አይመስልህም? ያብ እስ አዎ የስ።
እሱ ያብ ሄዷል። እኔ
እሺ እሺ እሺ።
እሺ እኔ አሁን ማለት እኔም እየተወዛገብኩ ነው። ዝም መተው አለብኝ በቃ እነሱ ካልፈቀዱ እሷም የራሷን ህይወት ትኑር እኔም የራሴን ህይወት ልኑር ብዬም አንዳንዴ አስብና ግን ደግሞ አልቆርጥም ያለ ነገር
እሱን ግን እሷ አልወሰነችም አይደል? እሷ አልወሰነችም። እነሱ ይበልጡብኛል ከእነሱ ጋር ልኑር ብለሃለች።
ያው ሁኔታው ወደዛ ነው በቃ ምንም ከዛ ያልተናነሰ ነገር የለም። ማለት እኔም ሊያራቀችኝ እስካሁን ብዬ አስባለሁ።
እኮ ግራ ገብቷት ነው።
እኔም እንዳልጎዳ ብላ ይሆናል እስካሁን ያራቀችኝ ብዬ አስባለሁ እንጂ ሁኔታዋ ከዛ ያልተናነሰ ነው ነገሩ።
በቃ የመጨረሻ አሁን እንዳልነህ አድርግ በቃ።
አዎ ስለዚህ አሁን እኮ አሁን አትገናኙ። ለምንድን ነው በቃ ከዛ ከወሰናችሁ ወሰናችሁ ነው እንጂ አስሬ በቃ እንለያይ ብላችሁ መልሳችሁ የምትገናኙ ከሆነ መልሶ እዛው ነው። ስለዚህ ከልብ ከሆነ ቤተሰብ ማሳመን ይቻላል። እንደው የከፋም የገፋም ቢሆን በቃ ትታ ሁሉ መታ አንተን የምትወድህ ከሆነ ካንተ ጋር ሆና ከዛ በኋላ ቤተሰብ ወደ ማሳመን መግባት ትችላለች። ዞሮ ዞሮ ቤተሰቦች የእሷን ደስታ ነው የሚፈልጉት። አንተ ጥሩ ሰው ከሆንክ እና ደስተኛ ካረጋት እሷም ደስተኛ ከሆነች ቤተሰብ ዞሮ ዞሮ መምጣቱ አይቀርም። ስለዚህ እስከዚህ ድረስ መሄድ አለባት እውነት የምትወድህ ከሆነ። ካልሆነ ግን በቃ ለምን ታንዛዛለህ ነገር አንተስ መቁረጥ ነው ያለብህ በቃ።
ልቁረጥ ዝም ብዬ አልደውል አልገናኝ።
አዎ በቃ ማትወስኝ ከሆነ አዎ ማትወስኝ ከሆነ ይቅርብን ብለህ ከዛ በቃ አልወስንም ካለች አትደውላት፣ አታንሳ ስልክ በቃ ጥፋ።
ማይሆን ከሆነ ከወሰንክ
እሺ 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 አመሰግናለሁ።
አዎ
ቻው። እስ
እንዴ
ቦምቦሊኖ ነገር።
አንቺ ደግሞ ገና አራት ሰው አክመሽ እንደው ካልበላሁት ያለሽ እረፍት ይደርሳል እኮ ስንት የታመመ ወገን እያለ።
ዛሬ ታምሜያለሁ። እሺ ብቻህን ትወጣዋለህ።
ችግር እስካሁን ሴት ወጣሁት አይደል?
እስካሁንስ መች ነበርሽ በለኝ።
ሄሎ
ሄሎ።
ገብተሃል? ስም?
ስሜ ቆይ።
እሺ ፍቅሩ ብለንሃል። እድሜ ስንት ነው?
እድሜ 28።
28። ቀጥል።
መጀመሪያ ማለት ከዛሬ 3 አመት በፊት ያገባኋት ሚስት ነበረች ማለት ነው ባለቤት።
እሺ።
እና ማለት አሁን ተለያይተናል። ከተለያየን ያው 3 አመት ሆኖናል። ተጋብተን ወዲያው ነው የተለያየነው። አንድ ልጅ ወልደናል በመሀል ማለት ነው በዛን ጊዜ።
እሺ።
ከዛም በኋላ እኔ ሌላ ህይወት ቀጠልኩና ሌላ ፍቅረኛ ይዤ ሚስት አገባሁ ማለት ነው። ከዛ ከቆየሁ በኋላ አሁን ከዛሬ ከ3 አመት በኋላ ልጄን የሚለያት ምናምን በምላቸው ሰዓት ምንም ማለት እነሱ መላ ነበራቸው እና በቃ እኔ ድሀ ነው ምናምን በሚል ወይም ቆይ ነበርና ዛሬ የዛን ጊዜ ልጄን እንድጠይቁ ምናምን ስላቸው ያው ፈቃደኛ አልነበሩም እንድጠይቁ ማለት ነው።
ማለት ልጅ የምትጠይቀው እየከፈልክ ነው እንዴ?
ዛሬ
በገንዘብ ነው እንዴ?
በባሌ ገብተዋል።
ተቆራጭ እንደዚህ አይነት ነገር።
አዎ ማለት አንፈልግም ከአንተ ምናምን በቃ አንተ ራስህን ቻል ብቻ ምንም አንፈልግም ከአንተ ልጅህንም አታያትም ምናምን በሚል ማለት ነው።
እህ
እና እኔ አግብቼ ከዛም በኋላ ራሴን ቻልኩኝ። አሁን ሌላ ህይወት ውስጥ ነው ያለሁት ማለት ነው።
እህ
ያው እኔ ልጄ ሊያት ምናምን እያልኳቸው እየጠየኳቸው ነበረ። ምንም እምቢ ብለው ነበር። ዛሬ እኔ ራሴን ለውጬ ከሌላ ህይወት ደስተኛ ህይወት እየመራሁ እያለ ዛሬ ላይ አብረን ምናምን እየሄድን ከባለቤቴ ጋር እያየችኝ ልጅቷ መወጠር ትርጉም የለውም እና ለልጄ ጥሪ ታቆይላታለች አሁን በመሀል ማለት ነው።
እህ እሺ።
እኔ ደግሞ አሁን በቃ እቺን ባለቤቴን በጣም እወዳታለሁ ከምንም በላይ ማለት ነው። አንድ ልቤ ደግሞ እንደገና ልጅ የወለድኳትን ልጅ ደግሞ እንደገና እንዴት ሳልጠይቃት ማለት ወልጄ መጣሌስ እንዴት ነው በሚል ግራ ገብቶኛል ማለት ፈልጌ ነው።
ሚስትህ አታውቅም እንዴ?
አሁን
ለሚስትህ አልነገርካትም ልጅ እንዳላት?
ቤት ላለችው
እህ አዎ።
አዎ
ነግሬያታለሁ። ይሄ ልጅ እንዳለች ያው እንደማያሳዩኝ ነግሬያታለሁ። ያው ግን እንደወለድኩ ነግሬያታለሁ።
እኮ አሁን ያቺ የቀድሞዋ ባለቤት ምንድን ነው ያለችው? ጥሪት አቆይላት ለልጅህ።
በፊት አታያትም አታውቅህም ምናምን ብላኝ ነበርና ከዚህኛው ጋር ስታይ ደግሞ እንደገና ገና ትብጤ ነው መሰለኝ በሸሚዝ ሳትወጠር ለልጅ ጥሪ ታቆይላት አለችኝ።
እም Okay።
እና ምንድን ነው ታዲያ ይሄ ማለት?
ስለዚህ ስራ አይነት ነገር ነው።
ማለት አሁን እኔ ግራ የገባኝ ነገር ማለት እችኛዋን ባለቤቴን በጣም ወዳታለሁ አብሬያት ያለኋት ማለት ነው።
አዎ አዎ
እሺ።
ያችኛዋን ደግሞ አሁን እንደዚህ ስትለኝ ደግሞ በቃ እንደገና ጓጓሁ ለልጄ ማለት ነው። ምንድን ነው ማድረግ ያለብኝ አሁን?
እኮ
እኮ ታዲያ ምን
ልጄ አሁን እሷ እያለችኝ ያለችው
ምንም
ያገናኘዋል? አሁን
ልጄ ደግሞ
አያገናኘውም እኮ የሚያሳስብህ ነገር።
እችኛዋን እችን ባለቤትህን መውደድህና አለመውደድህ ጋር የሚገናኝ ነገር የለውም። ባለቤትህ ነች፣ ምንም የሚያነካካ ነገር የለውም።
አወራኋት። ያችኛዋን ሳወራት አሁን ማለት በቃ ልጃችንን አብረን ማሳደግ እንችላለን ካሁን በኋላ ነው የምትለኝ እሷ ማለት ነው።
ኦሮክ ኦሮክ። እሺ
አሁን ልጄ ማጣትም ግራ እየገባኝ ባለ
አሁን ሌላ ወልደሃል አይደለም?
አዎ ከዚህኛው አልወለድኩም።
አልወለድክም። አሃ። ስለዚህ አሁን አንተ ወደ ቀድሞ ባለቤት የመመለስ ፍላጎት ነው ያለህ?
ያ ነው ግራ።
አይደለም አይደል?
እኔ ለልጄ ነው እንጂ እኔ በፍጹም ፍላጎት የለኝም።
እኮ ለልጅህ ማለት ታዲያ
ለልጅም ቢሆን እኮ ግዴታ መመለስ የለብህም ሲጀመር።
ግን ከኔ ጋር ካልሆንክ ደግሞ ልጄን ማየት አትችልም ማለት ነው።
እ
እንደዚህ የሚባል ህግ አለ እንዴ? ከኔ ጋር ካልሆንክ ልጅህን ማየት አትችልም አለች።
እንደዚህ ምን ማለት ነው ይሄ?
ከተለያያችሁ ተለያያችሁ ነው። አንተ ሌላ ህይወት ጀምረሃል፣ እሷም የራሷ ህይወት አላት።
አዎ
ስለዚህ ይሄ ምንም ማንም ሰው እንደዚህ አይነት መፍት አለው።
ምንም አይገናኝምም እንጂ ጭራሽ።
ምንም።
ምናምን ማለት ግራ ገባኝ። ምን ማድረግ
ስለዚህ እሷና ማውራት ያለብህ
አሁን አንተ ቆይ የልጅህ ነገር አይ የልጅህ እኮ ታዲያ የልጅህ ከሆነ በህግም እኮ መጠየቅ ትችላለህ አይደለም እንዴ?
ልጁን ነው። እሱ የልጁ ነገር ነው ያሳስበኝ የሚለው እኮ እሱ ነው እኮ ነጥቡ።
አዎ እኔ አሁን እሷ እያለችኝ ያለችው ልጅ መጠየቅ የምትችለው ከኔ ጋር ስትሆን ብቻ ነው። በቃ ከኔ ከአንተ ጋር ለመሆን እኔ ዝግጁ ነኝ።
አሁን ምን መንገድ ላይ ስላየች ነው ሸሚዝ አትወጣጠርም? ሸሚዝህ ነው እንዲህ ያደረጋት
አትወጣ
ወጥሯት ነው እሱን ያናድዳል።
እንዴ?
ሸሚዙን መሰለኝ የወደደችው አላውቅም።
እኮ አንተ እሱን ሸሚዝ አታርጋም ከእሷ ባለችበት አካባቢ።
ቲሸርት አብዛ።
አዎ አይ አሁን ምንድነው መሰለህ ቁም ነገሩ
እ እ
ለእሷ አሁን አንተ የምትለው ነገር ይሄ ከኔ ጋር ካልሆንክ ልጅህን አታይም ምናምን እሱ የማይሆን ነገር ነው።
እሺ
ልጅህን የማየት መብት አለህ። በዛ ላይ አልካድክም፣ ተቆራጭም ላድርግ ስትልም እምቢ ተብለህ ነው።
ከአንተ አልካድኩም።
አዎ እምቢ ተብለህ ነው። ስለዚህ በህግ የመጠየቅ መብት አለህ ልጅህን የማየት ማለት ነው።
ያንን ነው እኔ የምፈልገው። በህግ መጠየቅ መብት ካለኝ ያንን ነው የምፈልገው።
እኮ እሱን በህግ ታዲያ በህግ መጠየቅ ህግ ቦታ ሄደህ ነው እሷን ተዋት።
እኮ ንገራት፣ ካለበለዛ አይ ምን ለመጨረሻ ግን ቢነግራት ጥሩ ነው።
አዎ ጠይቃት። በቃ እኔ አሁን በቃ ልጄን ላይ እፈልጋለሁ፣ ስለዚህ መቼ ልምጣ ብለህ ቀጠሮ አስይዝና ልጅህን ጠይቅ። እምቢ የምትልህ ከሆነ አይ እንደዚህ ከሆነ እኔ እምቢ የምትይ ከሆነ በህግ ልሄድ ነው ትላለህ።
አዎ እኔ ነግሬያታለሁ። እኔ ልጅቷ ትቀራለች እንጂ ይኸኛው ባለቤቴ አትቀርም ብያታለሁ። አሁንም ቢሆን ልትቀራት የማትችል ባለቤት ነው ያለችኝ ማለት ነው።
እኮ አሁን እኮ ከባለቤት ጋር እኮ አይገናኝም።
አሁን በቃ ሆነም ቀረም አሁን የምንነግርህን አድርግ። እሷን አሁን እቺኛዋ ባለቤት አዲሷን ሚስትህን ምንም አትክተታት፣ አታስጨንቃት።
አንተ ምንም ይችኛዋንም አዎ የሆነ
ገና
በቃ ለመፍታት የሆነ ምክንያት የምትፈልግ አስመሰልከው። ይችኛዋን
ኧረ በስመ አብ
በቃ አይ በቃ አላሰበውም ቶ ደነገጠ።
አይ ታዲያ እንዴት እዚህ ውስጥ እንዴት ይገባል ጭራሽ ይሄ?
እሺ።
ቆመ እኮ።
እናንተ ያላችሁትን አደርጋለሁ። እሺ በቃ።
እሺ፣ እንደዛ አድርግ።
እሺ በቃ thank
እሺ።
ማለት ይሄ ቀላል ነገር ይመስላል እንዲሁ ስናስበውና እንዴት ነው ይሄ ልጅ?
በጣም የሚያሳዝን case ነው። በጣም። ዶክተር አሁን እንቀጥል።
ማለት የተፈጠረ ነገር አለ ክሊኒክ ውስጥ እንዲህ መብራት መጥፋት ወይ እንደዚህ?
ድካም አይ ቦምቦሊ ነው።
እሺ hello፣ ቆይ አንዴ እናክምና።
እሺ።
Hello hello።
Hello።
Hello፣ ደህና መሻችሁ።
እንዴት ነህ?
በጣም ደህና ነን። ስም?
አይ እንኳን ለጊዜ ቆይ።
እሺ፣ እድሜስ?
እድሜ 31 አካባቢ።
31። እሺ ታዲያ በደንብ ንገረና። እንደዚህ በጣም ዘና አልክ።
ጀግነን አለብን።
31 ዓመት ሙሉ እንደዚህ ነው የኖርከው? በጣም አስቸጋሪ ነው።
አይ ትንሽ ከክፍለ ሀገር ስለመጣሁ ለዛ ነው።
እ?
ከክፍለ ሀገር ስለመጣሁ ትንሽ።
ምን ያገናኛል ከክፍለ ሀገር ከመምጣት?
እኮ ከየትስ ምን ያገናኘዋል? እሺ ምንድን ነው የፍቅር ጉዳይ ምንድን ነው?
አልተመቸውም ኤፍሬም።
አይ።
ፈራሁ እንጂ።
ገና በሰላምታ እንዲህ ካቃጠለን ውስጥ ሲገባ።
ወይ ጉድ! እንዴ case ውስጥ ሲገባማ ከባድ ነው። እሺ hello፣
Hello፣
እንኳን ደህና መጣ።
እንኳን ደህና አመሻችሁ።
ስምና እድሜ?
ስሜ ሰለሞን ይባላል። ሰለሞን።
ሰለሞን። እሺ ሰለሞን፣ እድሜክ?
እድሜ 24።
እሺ።
እሺ።
ቀጥል።
የእኔ ጉዳይ ልጅቷ ከአረብ ሀገር ነበር የመጣችው እና ከመጣች እስካሁን አላገኘኋትም። እንደ አጋጣሚ እዚህ የመጣችው ሌላ ጓደኛ አላት እና ያው ደፍሮ መጠየቅ ከበደኝና እስካሁን ዝም ብያታለሁ። አንድ አመት።
ምኑን መጠየቅ?
ያው እንደምወዳት ምናምን ብዙ ጊዜ አውርቻታለሁ። እና ልጅቷ ጓደኛ አይደለችም።
ፍቅረኛ አይደለችም እንዴ?
ጓደኛ።
አሃ እና አሁን ተመልሳ መጣች አልክ። በፊት ነበር የምትወዳት አንተ ሳትሄድ በፊት ታውቃታለህ።
አዎ።
ከዛ ቆይታ መጣች ውጭ ሀገር፣ አሁን ተመልሳ መጣች። ከሌላ ሰው ጋር ነች ነው የምትለው።
አዎ። እና እንዴት ላድርግ?
ሌላ ፍቅረኛ አላት አሁን?
50-50 ነው።
ማለት?
ማለት 50-50?
ማለት ያው ትነግረኛለች፣ አልተመቸኝም ምናምን ትለኛለች። እንዴት ላድርግ ብዬ እኮ ነው። መንገርም ከበደኝ።
እኮ ምኑን ማለት ፍቅረኛ እንዳላት ያወቅኸው በምንድን ነው?
አዎ አይ ምን
ያው
50ዋን ከየት አመጣሃት?
ነግረው ነው።
50 50 ብሏል።
ትነግረኛለች፣ እንደዚህ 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 ከእሱ ጋር ጀምሬያለሁ እንደዚህ እንደዚህ ያለውን ነገር ትነግረኛለች።
ትነግረኛለች አለ።
እሺ።
ግን ያው ከበደኝ መናገር።
እኮ ማለት ፍቅረኛ አላት ማለት ነው።
አላት እኮ።
አላት፣ ግን ያው አትተማመንበትም።
እንዴት ማለት አያዛልቃትም ነው?
አዎ።
ነው ለራሱ ያመቻቸ።
ነግረህ ነው? በምን አወቅህ ይሄንን?
አይ ብዙ ነገር ነግራኛለች ስለሱ፣ ለዛ ነው።
ስለዚህ አሁን አንተ ይሄ እዚህ ክፍተት ላይ ለመግባት ነው ሀሳብህ?
አዎ እንደዛ ነበር። ግን ያው እኔም ከበደኝ እንደዛ ቢያንስ እኔም ወንድ ነኝ ገብቶሃል።
አዎ ስለዚህ ክፍተት አዎ ነግበኔ ጥሩ ነው እንደዚህ ማሰብህ።
ነገ በእኔ ላይ ብዬ ዝም ብዬ።
ስለዚህ አሁን ታዲያ የመጣኸው ምንድን ነው?
እንዴት ልንገራት ወይስ አልንገራት?
ምኑን ምኑን ነው የምትነግራት?
ቢያንስ እንደምወዳትና ቢያንስ አብሬያት እንደምሆን።
እኮ ይሄማ በቀዳዳው በክፍተቱ ገባህ እኮ እና አይደብርህም?
አይደረግ።
በሱ ቦታ ብትሆንስ ልክ አንተ እንዳልከው።
እኮ እኔም እንደዛ ነው ያሰብኩት እና ብዙ ነገር ስትነግረኝ የእሷ ፍላጎት እንዳላት አድርጋ ነው ለእኔ የምትነግረኝ። ፍላጎት አዎ።
ለአንተ ፍላጎት እንዳላት ቢሆንም
አንተ ነህ እሷ ነች የምትደውልለው ግን የምትገናኙት እንዴት ነው?
ያው በስልክ ምናምን ነው በጣም የምንገናኘው። በቀን ሶስት አራቴ።
በአካል የምትደዋወሉት? እሺ ለምን እሷ ታዲያ የማትፈልገው ከሆነ ለምን አትተወውም ፍቅረኛዋን?
I don't know፣ እኔ እንጃ።
እኮ no በደንብ በደንብ ነው ማወራት አልክ እኮ፣ ሚስጥራቸውን ሁሉ አውቃለሁ አልክ።
አዎ አይ ተለዋዋጭ ነው ጸባይዋ ገብቶሃል።
እኮ እንዴት?
ያው ብዙም አልተመቸኝም ትለኛለች አንዳንዴ፣ አንዳንዴ ደግሞ እንደዚህ እንደዚህ ትለኛለች። ብቻ ግራ ገብቶኛል።
አይ እኮ አሁን እንግዲህ አዎ፣ እንደዚህ ብሎ ነገር አይሰራም።
መራቅ ነው ያለበት። አዎ፣
ስለዚህ ካልፈለገች አዎ፣ ካልፈለገች ትቶ
ክፍተቱ እንዳትጠቀም እና ትመጣለች ራሷ ፍላጎት ካላት
አዎ።
Okay።
ስለዚህ እሱን
እንጂ አያዋጣህም፣ ያስፈራል።
አዎ።
ስለዚህ ይቅርብኝ።
አዎ፣ ላንተም ጸጸቱ ጥሩ አይደለም። ግንኙነታችሁ ሁሌ መጠራጠር ይኖረዋልና ብትችል ብትርቃት ጥሩ ነው።
እሺ፣ okay፣ አመሰግናለሁ።
እሺ ሰለሞን፣ ቻው።
መልካም ምሽት።
እሺ፣ እና ቦምቦሊኖ እንደው ደስ ይበልሽ ይበላ ወይስ ይቅር ይቻላል።
አይ ይቅር በቃ።
እሺ
መስዋዕት እሆናለሁ።
እሺ፣ እንደውም ተገላገሉ።
እንዴ?
መስዋዕት ብትሆኚ ማለት ነው። እሺ።
እሺ ግቡ። 0115543319 እና 16 ናቸው በሮቻችን።
እሺ፣ አስገባልን አብርሽ።
ሄሎ፣
አሎ፣
እንዴት ነህ?
እንደምን አመሻችሁ? ደህና አመሻችሁ?
አለን አለን። ስምና እድሜ?
እድሜ 23 ነው።
ስምህስ?
ታዲዮስ።
ታዲዮስ። እሺ፣ ምን ጉዳይ ገጠመ?
አረ እንዴ እኔ ተኝ በነሻ አንዷ አፈቅርኳለችና 2 አመት እንዲህ ተቀመጠች።
2 አመት ተቀመጥን።
አዎ።
የት?
አዎ።
አንድ ላይ ኖራችሁ?
አዎ።
እሺ፣ በፍቅር ግንኙነት ማለት ነው።
አዎ። ከዛ በኋላ እንዲህ አብረን እየተዝናና ምናምን ነገር ይሄ ፍሪኪ ምናምን ስታይ አቤት ሲያምር ትላለች። አቤት ሲሄድ፣ አቤት አካሄዱ ትላለች።
ምን ስታይ?
እሺ፣ ሌሎች ወንዶች ስታይ።
Okay።
አዎ። ከዛ በኋላ አሁን አንደኛውን ደግሞ ሄሎ፣
እየሰማን ነው
እየሰማን ነው።
እያከማችሁ ኧረ አሎ እኮ እየነገርኳችሁ እኮ ነው።
እኮ ንገረና። እኮ አሃ፣ መቼ ታዲያ ይሄው ነው በቃ።
አይደለም፣ አድናቂ ነች። ከዛ በኋላ ሄደች።
ወዴት ሄደች?
ይሄ ፍሪኪ ምናምን ይሄ ጸጉሩን አንጨብሮ ሜት ትወዳለች።
እሺ፣ እና አንጨብራ አንተም እንግዲህ
የሌለኝ ኬት አመጣለሁ። ይሄ አይገዛ አይሸም።
እንዲህ እንደዛ ከሆነ እና እሺ ምን ሆነ አሁን መጨረሻው?
ዮኒዬ ቆይ ከየት አመጣዋለሁ? እኔ የሌለኝን ከየት አመጣለሁ?
እሺ ተወው፣ እሱን ስንቀልድ ነው።
አልሸምተው።
እሺ አሁን ምን ሆነ መጨረሻው? አሁን ምንድን ነው ያለበት ሁኔታ?
ሄደች ሄደችና ደግሞ ያን ጨብራራ አየችው ሄደች። ተመልሳ ደግሞ መጣችለት። አይ ኧረ ዝም ብሎ ነው አለች። ይህ ዝም ብሎ ነው ሄደሽ የለ እንዴ 2 ወር ሙሉ ስልክ ሳትደውል ይታይ።
አይ አንተ እየቀለድክ ነው እንጂ እንደዚህ
ከእናንተ ዶክተሮች የአበሻ መድኃኒት ይሻላል።
እንግዲህ የሚሻልን አንተን የምታውቀው ከጎን ታገኘዋለህ። ሂድ፣ የኛ ግፌት እንደሚጥለው። እሺ
እሺ ሌላ ታካሚ። ሄሎ፣
አቤት አቤት፣
እንዴት ነህ?
ደህና ነኝ አለሁ አልሐምዱሊላህ።
ስምና እድሜ?
ስሜ ሙኪ፣
እሺ።
ሙኪ፣
እድሜ 27።
እሺ
ያው ጉዳይ እኔ የሆነ ልጅ ወድጄ ከእሷ ጋር ምንም በአካልም አልተናገርንም፣ ግን የተወሰነ በጓደኝነትም ከዚህ በፊት አንድ አካባቢ ስላለን በአካልም አግኝቻት።
ድምጽ ብዙ አይሰማም ግን
ሙኪ እስቲ ምንድነው?
Hello፣
እስቲ አሁን ንገረን።
ይቆራረጣል።
እሺ፣ ምን ሆንኩ መሰላችሁ?
እሺ
ልጅቷን ለቁም ነገር የፈለኳት
እሺ
እሺ።
ለቁም ነገር መፈለጌን ነገርኳት ምናልኩኝ። ከዛም እኔ አልፈልግም ምናምን ብላ መለሰችልኝ። አይ ደጋግሜ ደግሞ አይ አንቺ ከዚህ ፊት ምን ሆንኩ የሆነ ስህተት ሰርቻለሁ ከዚህ ፊት ጓደኛዋን ዝም ቆይቶ በጣም የቆየ ነው። ጓደኛዋን ከሰው አብሮ ያለው ዝም ብዬ ለጓደኛዬ ጠይቃት ነበር ከዚህ ፊት ያቺ ነገር ናት አሁን ለእኔ ያበላሸችብኝ።
ለጓደኛ ነው ለራስህ?
አሁን ጠይቀት
ለራስ ለማን ቆይ ጓደኛዋን የጠየካት ለራስ ነው ለሌላ?
ገብቶሃል ግን?
ለራሴ ነው። የዛሬ 5 ዓመት ምናምን እንደዛ
ለራስህ። እሷንም ለቁም ነገር እሷንም ለቁም ነገር ነበር።
ከዛም ያ ነገር እንደዛው ቀረ። አሁን መልሼ ደግሞ የሆነ ደግሞ ይህችን ደግሞ ቁም ነገር ነው የፈለኳት ግን
እም።
እሺ እንተ ሁሉንም ለቁም ነገር ነው የምታሳድደው።
ያው
ለቁም ነገር ብዙ ሰው ታሳድዳለህ፣ ግን እስካሁን
እሺ ቀጥል ቀጥል።
ያቺ ዝም ብዬ ለጓደኛዬ ዝም ብዬ ነበር።
ቁም ነገር አልተሳካለትም
ግን ይችኛዋን የምር ነው ብዬ አሁን ዙሩን አክርሬ ነው የመጣው። ለዚችኛዋ ግን ሳልሰማም ምናምን ብላ የሆነ ጓደኛ ያለ እሱ ደግሞ በጣም ትንሽ ይግባባታል። እሱ ደግሞ በስልክ ምናምንም በደንብ አዋርቷት ጠይቃት እሷ አይ እኔ በቃ ለጊዜው ምንም ነገር የምፈልገው ነገር የለም አልፈልግም።
እም።
ምክንያት ምንም የላትም። ትምህርት 12ኛ ጨርሳ ቁጭ ብላለች። ግን ስትጠይቅ እኔ ምንም በቃ ለጊዜው አልፈልግም ምናምን መልሷ። ግን ልጁ አታስቀየመኝም፣ ሙሉ አታስቀየመኝም ደግሞ ምላሿም የሆነ አለበለ ተስፋም የለውም ደግሞ ሙሉ ቁርጥም ያለ መልስ የለውም። ዝም ብለህ ታንዛዛዋለች ይላል።
እኮ። አሁን እሱ የጓደኛህ ነው።
አሁን ግራ ገብቶኛል።
ቆይ አሁን እኮ አሁን እሱ ጓደኛህ ለጓደኛህን ያለችውን ነው አይደል እየነገርከን ያለኸው?
ለእሷ ሳይሆን የኔ ጓደኛ ነው። ከእሷም የሚታወቅ ሰው ነው።
አዎ አዎ አዎ።
አሁን አማላጅ።
እሺ አሁን ቆይ ወደ አንተ ጉዳይ እንምጣ። የጓደኛህን ተወው።
እሺ።
አሁን የመጣኸው አንተ እሷን ጠይቂያት እምቢ አለችኝ ነው አይደለም?
አዎ እምቢ አለችኝ። ልክ ነው።
አዎ ባጭሩ። ስለዚህ እንዴት ከእሷ ጋር ልሁን ነው? እንዴት ላሳምናት ነው?
እንዴት ላገኛት እችላለሁ? አዎ።
እኮ ምን ጓደኝነት አላችሁ ነው ወይ ዘለህ ሄደህ ለቁም ነገር ብለህ የጠየካት?
ከእሷ ጋር በቃ አንድ አካባቢ ትንሽ አንድ አካባቢ ነን፣ ግን የሆነ የምር ነው የጠየኳት።
እም።
እኔ ምንም ከዚህ ጓደኝነት ብዙም የለንም።
ትውውቅም የላችሁም ሰላምታ ምንም ሳይኖራችሁ?
አይ እሷ አለን ትውውቅ ምናምን አለን።
እም።
እሺ አብራችሁ ሻይ ቡና ትላላችሁ?
ኧረ እንደዛማ አንድ ደራረሰን።
ታዲያ ማለት እንዴት ነው ድፍረቱን ያገኘኸው? እባክህ ማለት ዝም ብለህ አሁን ሰላም ሰላም የምትባባለውን ሰው እንደው አንድ ቀን ሄደህ አንዴ ፈልጌሽ ነበር እኔ ለቁም ነገር ነው የፈለግኩሽ እንደዚህ እንዴት ይባላል?
እንዴት ትጠይቃለህ?
እንዴት
እንዴት ነው? አይ የእሷ ባህሪዋም ነው። እሷ ትንሽ ወግ ታጠብቃለች። የሆነ ዝም ብላም እንደዚህ ይሆናል አተቀራረበም። የሆነ ከእሷ አካሄድ የተነሳ ነው። አሁን ይሄን ነገር ምናልባት እስኪ አካሄድ እንደዚህ የተሻለ አታገኘ
ማለት መቅረብ ከባድ ስለሆነ አንዴ አፈንድቼው የመጣው ይምጣ ነው።
ብዙ ኃይሉ እንዳያባክን ይመስላል።
አዎ የሆነ አንድ አሁን አንድ እንደኔ ተቀናቃኝ ከጎን ስላለ
አዎ ማለት እሷን ከመቅረብ ይሄ ነው የሚቀለው።
እ
እሱም በአንድ ጎን እሱም ያጣድፋል፣ እኔም በአንድ ጎን ያጣደፍኩኝ።
እም።
ጓደኛህ ነው።
አይ እሱም የምሩን የፈለገው ብቻ ነው። አሁን ለእኔ ማለት ነው። እሱም የምሩን ፈልጎ ጠየቀ። ለእሱም በቃ ምንም አይሆንም ምንም አትልፋ በቃ ምናምን ብላ እሱንም በቃ አሰናበተችው። ለእኔም ደግሞ ተከታታይ መልሱ ይሄ ነው። መጨረሻ ላይ ምንድን ነው ችግሯ ተብሎ ዝም ብለን እኛ ስናጠና ወደ ውጭ መሄድ ነው ሀሳቧ፣ ውጭ መሄድ ፈልጋ ነው ምናምን አሉ።
አዎ ግን ምን አለ መሰለህ ሙኪ፣ የማይሆን ነገር ነው። አንተም ጓደኛህም የቅርብ ጓደኛህ ነው።
አዎ ከልጁ ጋር አዎ ጓደኛዬ ነው።
አዎ እኮ ሁለታችሁም የማይሆን ነገር ውስጥ ነው ያላችሁት የምታደርጉት ነገር።
እሺ እንዴት መሆን ነበረበት?
ዝም ብሎ ሰው ዘሎ እንደዚህ አይጠየቅም። እሷም እኮ አንድም እምቢ ያለቻችሁ ታዝባችሁም ጭምር ነው እንዴ። መጀመሪያ እኮ ልታውቃት ይገባል አይደለም? ቀርበሃት ባህሪዋን፣ ሁኔታዋን ይህን ሁሉ ተረድተህ ነው አይደለም እንዴ ሄደህ ተዋውቀ ከተግባባችሁ በኋላ የሚደርስ ነገር ነው አሁን የምትለው ነገር።
ልክ ነህ። አዎ።
እና እንደውም አንተ አሁን ዘለህ እንደዚህ ቁም ነገር ምናምን ስትል ቁም ነገር እንደሌለህ ነው የሚያሳየው። አንተ ራስህን ነው ትዝብት ውስጥ የሚጥለው።
አዎ ግን የተሻለ ምናልባት የምር እሷ እዚህ ጋር ልጅቷ የምንም ነገር የሚገድባት ነገር ስለሌለ ከዚህ ዝም ብሎ ለጓደኝነት ከሆነ ምናልባት እሺ ትለኝ በሚል ነው የምር መሆኑን ለማሳወቅ በሚል ነበር የሚጠቀሙት።
ስለዚህ እኮ እሺ ቆይ አሁን ባህሪዋን ታውቃለህ? ባህሪዋን ታውቃለህ? ከአንተ ጋር እንደምትግባባ እንደምትጣጣም ታውቃለህ?
ጸባይዋ።
ባህሪዋን የት ታውቃለህ?
አዎ ባህሪዋንም አውቃለሁ። አንድ ያው የኛንም እኮ ብዙም ተራርቀን ያለን ሰዎች አይደለንም እኮ፣ የኛንም ተራርቀን ያለን ሰዎች አይደለንም። ቅርብ ለቅርብ ነን።
አይ ለምን ሻይ እንኳን ጠጥተን አናውቅም አልክ እኮ። ስለዚህ ይኸውልህ አሁን የማይሆን ነገር ውስጥ ነው ያለኸው። አሁን ያለፈውን ነገር ሁሉ ተወው እና አሁን ምን አድርግ መሰለህ?
እሺ ከእንግዲህ ምን አይነት አካሄድ ነው ያለብኝ?
በጣም ጥሩ። ይህንን ነው አሁን አንተ መጠየቅ ያለብህ። የጓደኛህን የምናምን ነገር ተወውና አሁን እሷን የቁም ነገር የምናምን ያልከውን ተወው። የቁም ነገር የሚል ነገር ነው ከዚህ በኋላ እንዳታነሳ ቃሉን ራሱ።
እሺ።
ስለዚህ እሷን አግኛትና ሻይን ጠጣ በላት፣ ጓደኛ አርጋት፣ ተዋወቁ መጀመሪያ።
እንደዛ አይነት ሰዎች አይደለችም። ልጅቷ እንዴት መሰለኝ የሆነ አለ የሆነ ትንሽ ትንሽ ወግ ታጠብቃለች ይሆናል አይደለ?
አህ ጓደኝነት ምንም እንደዛ ብሎ እኮ ምን ወግ ማጥበቅ ማለት ምን ትዳር ነው የፈለገችው በአንዴ?
አይ አባባ ገብቷል። የሆነ እስልምና ሙስሊም ናት። ምን እንትን ታውቃለች የሙስሊም አለ አይደለ?
እኮ አዎ እንደዛም ከሆነ በቃ እንግዲህ እንደዛም ከሆነ እንግዲህ ወይ ሽማግሌ ላካ።
አሁን
ይሄ ከሆነ እንትኗ
እኔም አሁን ልክ እቺ አንተ አሁን ትክክል መጣል። ምናልባት ልጁም አሁን ዛሬ ልጁም የምር ነው ሲጠይቃት ነበር።
እስቲ ይሄን
እኔም የምር ስጠይቅ ስለነበር እንዲህ ጠይቅናት እሷ ሄዳለህ የምትልበት ምክንያት ወደ ውጭ ሄዳለህ የምትልበት ምክንያት ምናልባት ደፍሮ እየመጣ አካባቢውን ገባ።
አይ እኮ አሁን አንተ ይኸውልህ የደፈረ እንደዚህ ያገኛል ነገር ውስጥ ነው አንተ ያለው። ግን እንደዛ ሳይሆን አሁን በምንልህ ሞክር። ሌላውንና ተዋወቃትና አሁን እንተዋወቃለን ሰላምታለን ብለሃል። በቃ እንደ ጓደኛ ለማውራት ሞክር። እሷን በስልክም ይሁን በአካልም ይሁን እያገኘህ በሳምንት አንድ ቀንም ይሁን ሁለት ቀንም ይሁን እያደረክ ተቀራረብ መጀመሪያ። ከዛ ትወቅህ እስቲ ምንም እኮ አታውቅህም እኮ አሁንም እኮ እሷ ይሆናል አይሆንምም ለማለት ምንም ምንም ነገር የለም።
እሱ ልክ ነህ።
በቃ እኮ ተዋወቅ መጀመሪያ እንደዛ አድርግ። እሺ
ግን እሺ አሁን እዚህ ጋር ምንም እኔ አሁን normal ብቻ የሆነ ሽማግሌ ነገር ለመላክ ነው አስቤያለሁ።
እኮ ቆይ ከዛ በፊት አሁንም ገና ምንም ሳታውቅ እንደዚህ ውስጥ አትግባ እንዴ።
አሁን እሷ በዚህ mood አሁን ለመሄድ አሁን ሂደት ውስጥ ናት። በቃ already መስከረም 30 ምናምን የሚባል አዝማሚያ ስለሰማሁኝ በዛ እንትን ውስጥ አሁን ጠንከር ሄድላት
አጣድፈህ ትልክ ነው አንተ ቀድመህ እኮ የምትሄድ ከሆነ ምን ታደርግልሃለች?
አላማው ምን ይሄ አሁን ይሄ ሀሳብ ያጨናግፋታል። ምናልባት እርግጠኛ የሆነ እንትን ብታገኝ ያጨናግፋታል።
ጉዞዋን ልታሰናክለው ነው ሀሳብህ።
የሰማሁት ነገር ስላለ
ኦ አንተ ሰውዬ፣ ኧረ ይሄ ነገር የማይሆን ነገር ውስጥ እየገባህ ነው። ጭራሽ ጉዞዋን እንዴ አንዴ የእሷ ፍላጎት አለ ለምንድነው የምታሰናክልባት እንዴ?
እሺ በቃ አሁን አንላክም ቢሆን በቃ ላለማምለጥ ሞክር።
እንደ ሁለተኛ ነገር ስለ አንተ ሽማግሌ ስለላክ ጉዞዋ እሷ ከጉዞዋ አትቀርም። ብትፈልግህ ኖሮ ምን መጀመሪያውንም እኮ እሺ ትልሃለች። አልፈለገችህም እኮ። ስለዚህ እንድትፈልግህ መጀመሪያ ትወቅህ፣ እድል ስጣት፣ አንተም እድል አግኝ፣ እወቃት። እሺ
እሺ እሺ እሺ
እሺ፣ ደህና ሁን።
አካሄዱ በቃ ይሄ ነው አይደለ?
አዎ ይኸው ነው።
እሺ አመሰግናለሁ። እናንተ ነው።
እሺ ደህና ሁን። እሺ የሚል አይመስለኝም ሁኔታው እንኳን ከዚህ በኋላ ሽማግሌ ጋር የሚደውለው ድሮም እናንተን ሰምቼ ምናምን ይላል።
ዝም ብሎ ነው የወጣው።
እሺ
እሺ hello፣
ግቡ ግቡ ግቡ።
ገብተዋል መሰለኝ። Hello hello፣
እሺ
Hello፣
እንዴት ነህ?
እግዚአብሔር ይመስገን ሰላም ናችሁ?
አለን። ማን እንበል?
ባንዲራው ባንዲራው ነኝ።
አንዴራ
አንዲራው
ባንዲራዋ።
ባንዴራ
ባንዲራ
አ
ባንዴራው የሚል ስም አለ ማለት ነው።
ባንዲራው
እውነተኛ ስምህ ነው?
ባንዲራ እ
ማን አንዴራ ነው እንዴ?
ባንዲራው።
ባንዴራው። ኦሆ
አ
ባንዲራ። እሺ
እሺ ስምህ ባንዴራው ነው።
አ
በጣም ጥሩ።
እድሜ 27።
እሺ
ጥሩ።
እና ጓደኛ ነበረች
እህ
እና በዛ ቢያንስ ወደ 6-7 ወር ምናምን ይሆናል
እህ
እና የተገናኘ ነው በስራ ምክንያት ነበር። ከዛ እሷም ሌላ ቦታ ነው ያለች፣ እኔም ሌላ ቦታ ነኝ።
እህ
እና በቃ እንደ ድሮ አይደለችም። ጸባይዋ ምናምኗ ነገር ይቀየራል። ከኔ ያላት ነገር ስመለከታት በቃ አመለካከቷ ትንሽ እየራቀብኝ መጣና ቦታ ላይ ቤት ላይ ደግሞ ቤት ተከራይታ ነው የምትኖረው።
እሺ
ጓደኛዋ ጋር ውጭ ላይ አደረች ምናምን ትለኛለች። ስጠይቃት ጓደኛዬ ታድሬ ምናምን ትለኛለች። ግን ከኔ ጋር ያላት ነገር ውስጧ በቃ እየራቀኝ መጣ። ምን ማድረግ ይቻለኛል ብዬ።
እህ ግን ፍቅረኛ ነች።
አዎ ኧረ ብዙ መስዋዕትነት ከፍዬላታለሁ። ኧረ
ምን አይነት?
ማለት ብዙ ነገር ስትቸገር በቃ ብዙ በጣም ደህና ብር ነው የሰጠኋት። ተቸግራ ነበረ
እህ እና አሁን ምንድነው ችግሩ? ብቻዋን መኖር ጀመረች እና ከዛ
እና ከጓደኛዋ ጋር ውጭ ላይ ታድራለች ምናምን እያለች ትነግረኛለች። እና ለምንድን ነው ብዬ እንትን ስላት በቃ ምክንያት ታባዛለች። ከጓደኛ ጋር ነው እንደዚህ እያድሬ ምናምን ትለኛለች። እና ጠይቀው አይደለም ምናምን ብዬ እኔም ዝም እላለሁ። እና ፊት ስልክ ስደውልልኝ ነበር። አሁን ግን በቃ በአብዛኛው እኔ ነኝ የምደውል እንጂ ብዙም አይደለችም።
አሃ
ስለዚህ ተጠራጥረሃል ማለት ነው አንተ።
ተጠራጥረሃል ማለት ነው።
በጣም ተጠራጠርኩ። ውስጤ በቃ ልጅቷን ከምንም በላይ ወዳት ነበር፣ ግን ውስጤ በጣም ተጎዳ፣ ተጠራጠርኩ።
እኮ እሷን ግን አሁንም ታገኛታለህ?
አገኘ በስልክ።
ኧረ በአካል ፍቅረኛ አይደለች እንዴ?
አዎ፣ ያው የስራ ጉዳይ እንጂ ለማግኘት አገኛታለሁ። አስቤ ከተማ ከሄድኩ።
እኮ ፍቅረኛ ታዲያ ታስባለህ?
አዎ፣ ስሜት ታስባለህ።
እኮ በየስንት ጊዜው ታገኛታለህ?
አይ በቃ በ2 ወር ምናምን ነው የምንገናኝ።
እኮ ፍቅረኛ አይደለችማ ታዲያ። በ2 ወር እዚሁ አጠገብ ሆናችሁ፣ አዎ፣ በ2 ወር የምትገናኙ ከሆነ ችግር አለ።
ተሳስተሃል ራስህ።
ችግር
ፍቅረኞች በ2 ወር አንዴ አይገናኙም አንድ ቦታ ቁጭ ብለው።
አያስችላቸው።
አዎ።
የስራ ምክንያት ነው እሱ ሊያለያየን የቻለው።
እኮ ቢያንስ አትሄድም እንዴ ታዲያ? መሄድ ትችላለህ አይደል? ያለችበት ቦታ ደውላችሁ መገናኘት ትችላላችሁ። የሚከለክላችሁ ነገር የለም።
አዎ እሱማ ነው።
እኮ ስለዚህ
እና ያው በጓደኝነት ወረ ትዳር ምናምን ነገር ነው ተሳስበን መጀመሪያ የተገናኘን ማለት ነው።
አዎ።
እና ለትዳር ነው በትዳር ነው የጨረስነው። ከዛ በቃ ያላትን ነገር ድጋፍ ማደርግላት እኔ ነኝ።
እኮ ለምን እና ታዲያ ያ ሁሉ ነገር ካረጋችሁ በኋላ ታዲያ እንደዛ የምታደርግላት ለትዳር ያሰብካትን ሴት እንዴት ትጨክናለህ? 2 ወር ሙሉ እንዴት ያስችልሃል ለማግኘት?
እንጃ ከሱ ላይ ያይ ስራ በጣም busy ስለመሆን በቃ አልመቸኝ ስለሚል በቃ በዛ ምክንያት ነው።
ስለዚህ አሁን ታዲያ ምን ማለት አሁን አንተ በምትለው ሁኔታ 2 ወር አጠገብህ ሆና ማግኘት ያልፈለግካት ሴት ውጭ አደረች እንደዚህ ብለህ ምንም ቅር ሊልህ ራሱ አይገባም።
እሺ።
ስለዚህ አሁን ይሄ ወሬውን ምናምን ወሬ የምትሰማበትን ጊዜና ጉልበት እሷን አታገኝበትም።
እሺ።
እሷን አግኛት፣ ተገናኙ መጀመሪያ።
ተገናኝ።
አዎ፣ በአካል ተገናኙና አውሩ መጀመሪያ። መስዋዕትነት ከፈልኩ አልክ፣ ግን ትልቅ መስዋዕትነት አልከፈልክም።
አይ እኔ እኮ
እንደውም ይሄ መስዋዕትነት መክፈል የነበረብህ ጊዜ ላይ ነው በማግኘት።
አይ ጊዜ ላይ አዎ፣ በእርግጥ ትክክል ነህ። ጊዜ ላይ ደግሞ ማለት ነው።
በቃ አሁን ምንም ይሁን በቃ ለትዳር ላይ ያሰብካት በቃ የተከፈለው መስዋዕትነት ከፍለህ አግኛት።
አዎ።
ለተወሰነ ጊዜም ቢሆን በተደጋጋሚ አግኛትና አዋራት።
እሺ።
እሺ።
ከሷ መራቅ ነው ልቧን ሊያርቅ የቻለው ማለት ነው።
እኮ አዎ፣ መጀመሪያ ተገናኙ። አዎ።
እሺ።
ደህና ሁን።
አሜን። ደህና ሁኑ። አመሰግናለሁ።
እሺ። የመጨረሻ አንድ ታካሚ ባለችን ደቂቃ። ሄሎ፣
Hello፣
ስም፣
ደረሰ።
እድሜ?
24።
እሺ ደረሰ፣ ቀጥል።
እሺ፣ አሁን ትንሽ ሰበታ ነው።
እ?
ከሰበታ ነው የምደውለው።
እሺ።
እሺ።
እና በጣም የምወዳት ጓደኛ ነበረች።
እሺ።
እና ከእሷ ጋር ያው ቢያንስ በሃይማኖት ማለት ነው የምንለያየው፣ ግን ያው በፍቅር ጉዳይ ያው 4 ዓመት ምናምን ቆይተናል።
እሺ።
እና ከ4 ዓመት በኋላ ያው ትንሽ የቤተሰብ ጉዳይ ገጠመንና በቃ ቤተሰብ ያው በሃይማኖት ጉዳይ ሁሉም ነገር ሰሙና ያው በቃ እንድንለያይና ማለት የኔን ጉዳይ በቃ ከእሷ ጋር በቃ እንዳንቀጥል ምናምን ትንሽ ያው
ጣልቃ ገቡ።
ተከለከልኩ።
አዎ። እሺ።
ስለዚህ በዚህ ጉዳይ ላይ በቃ ምን ማድረግ አለብኝ ለማለት ፈልጌ ነው። ምን ትመክሩኛላችሁ? በፍቅር ጉዳይ ያው 4 ዓመት ሙሉ
ስለዚህ ወሰንክ፣ በቃ አይሆንም፣ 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 ሁለታችሁ በቃ አይሆንም ማለት ነው።
ብቻ እኔ እንጃ በጣም ነው የምወዳት፣ እሷም በጣም የምትወደኝ፣ ግን ምን ማድረግ እንዳለብን ነው እንድትመክሩኝ ፈልጌ ነው።
ይሄን እንግዲህ ከዚህ በፊት ብዙ ሕክምና ሰጥተናል። እንደዚህ አይነት ነገር ደረሰ። ይሄ የሚወሰነው በሁለታችሁ ነው።
እንደኔና በእሷ ማለት ነው።
አዎ፣ እንደዚህ አይነት ነገር የሚያጋጥማቸው ሰዎች አንድም በቃ ተቻችለው በየሃይማኖታቸው ይቀጥላሉ። ይህንን የማድረግ ብቃት አለን ብለው የሚያስቡ ከሆነ ማለት ነው። ይሄ እናንተ ምርጫ ነው። እንደዚህ ማድረግ ትችላላችሁ ወይ?
ካልሆነ ደግሞ አንደኛው ወደ አንደኛው ሃይማኖት ደግሞ ይጠቃልላል። እንደዚህም ይደረጋል። ይሄም የእናንተ ምርጫ ነው። አይ በእንደዚህ አይነት ሁኔታ መቀጠል አንችልም፣ ቤተሰብም አይፈቅድም፣ መለያየት ነው ያለብን ደግሞ ሌላኛው አማራጭ ነው። ይሄ አሁን እናንተ ናችሁ የምትወስኑት። ሶስቱም የየራሱ የሆነ ችግር አለው፣ ጥሩ ጎን አለው፣ ፈተናዎች አሉት ሁሉም። ስለዚህ እናንተ
ስለዚህ የኛ ምርጫ ነው፣ የኛ አካሄድ ነው የሚወስነው ማለት
አዎ፣ ሁለታችሁ ቁጭ ብላችሁ ወስኑ።
ስለዚህ እኔ እኮ አሁን እሷን በቃ ለመጠየቅ ትንሽ ፈራሁና ለጓደኛው ነው ያማከርኳት። እሷን ግን አልነገርኳትም።
እንዴ ለምን ጓደኛዋን ታማክራለህ? ራሷ እያለች። ይሄ እኮ የእናንተ ጉዳይ ነው። ስለዚህ አንተ የሚሰማህን ሁሉ ንገራት፣ እሷ የሚሰማህን ትንገር። ያለባችሁን የቤተሰብም ይሁን የግል ጉዳይ ሁሉም ተነጋገሩና ከዛ በኋላ ውሳኔ ወስኑ።
እሺ።
እሺ፣ በግልጽ ተነጋገሩ።
እሺ። እሺ።
ደህና ሁን።
ደህና ሁን።
ጊፍት አጠናቀናል እኛም።
አዎ።
በጣም እናመሰግናለን አድማጮቻችንን። መልካም እሁድ ይሁንላችሁ። ቻው።